እሺ ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ተከታታዮቼ፣ ዛሬ የማሳያችሁ ምጣድ አልሰማ ላላችሁ እና ጅብሰም እንዴት መቀባት እንዳለባችሁ ነው የማሳያችሁ። በመጀመሪያ ሽቦዎቹን በደንብ ወደ ውስጥ እናስገባቸዋለን። ልክ እንደዚህ ወጣ የወጣውን በካቻ ቢጤ ወደ ስር እናስገባለን ማለት ነው። ልክ እንደምታዩት እንደዚህ ሽቦውን ካስገባን በኋላ በደንብ መርገጡን እናያለን። ልክ እንደዚህ ሁሉም balance አድርጎ ከረገጠ በኋላ ጅብሰሙን እንዴት አድርገን መቀባት እንዳለብን እናያለን ማለት ነው። በባለፈው ቪዲዮ ሙሉ ለሙሉ ድፍት አድርገን ነበር የቀባነው። አሁን ግን እንዴት አድርገን መቀባት እንዳለብን እናያለን ማለት ነው። ልክ እንደዚህ ውሃውን ከመጠን በኋላ ጅብሰሙ እናሰንሰዋለን። ልክ እንደዚህ ከነሰነስን በኋላ ውሃውን እስኪመጥ ድረስ እንጠብቀዋለን። ልክ እንደዚህ እንደምታዩት ጅብሰሙ እንደዚህ ከተዋሃደ በኋላ በባለፈው ቪዲዮአችን ሙሉ ለሙሉ መሀል ላይ ድፍት አድርገን ነበረ የሰራነው። አሁን ግን የምናደርገው ምንድነው? በእጃችን ነው የምንቀባው ማለት ነው። መሀል ላይ ስንደፋው የተደፋበት ቦታ ላይ ጅብሰሙ ስለሚወርድና ሽቦውን ስለሚደፍነው ልክ እዛ ቦታ ላይ ያለመስማት ችግር ሊያመጣ ይችላል ማለት ነው። ልክ እንደዚህ በእጃችን እንቀባዋለን ማለት ነው። ስለዚህ ጅብሰሙ ቶሎ ወርዶ አይደፍነውም ማለት ነው ሽቦ። ልክ በዛውም እንደዚህ እንደሆነ የወራጅ መቆረጥ ወይም የሽቦ መቆረጥ የሚያጋጥማችሁ ከሆነ የምትጠቀሙትን ሽቦ ደረጃውን መለየት ያስፈልጋል ማለት ነው። እሱም በቀጣይ ቪዲዮ ስለምንሰራው ያኔ ልክ እንደዚህ እያደረግን ሁሉንም እንቀባዋለን ማለት ነው። እሺ።